ፌስቡክ መንደር የተገኘ አስተማሪም እጅግ አሳዛኝም ታሪክ እንደሚከተለው እነሆ። ከባለቤቴ ጋር ትዳር ከመሰረትን 21 ዓመት ሞላን። ባለቤቴ አንድ ራሴን እንድፈትሽበት ያደረገኝ ጥያቄ ያቀረበችልኝ። 21 ዓመት ካንተ ጋር ስንኖር አንድም ቀን ከእናትህ ጋር ለመዝናናት ስትወጣ አይቼ አላውቅም። ዛሬ ማታ እናትህን እራት ምሽት ጋብዛትና አዝናናት አለችኝ። ውዷ ባለቤቴ ባቀረበችልኝ ሐሳብ ከመገረምም በላይ መሰጠኝ። ተስማማሁኝ። እናም ወደ እናቴ ጋር ደወልኩላት። እማ ዛሬ ከአንቺ ጋር ሽርሽር መውጣት እፈልጋለሁ አልኳት። ደነገጠች። ምን ነው በሰላም? ሰላምም አይደል እንዴ? ልጆችህ ምን ሆኑ? ባለቤትህስ ሰላም አይደለችም እንዴ? በማለት የድንጋጤ ጥያቄዎቿን አርከፈከፈችብኝ። አብሽርማ ሁሉም ሰላም ነው፣ ከአንቺ ጋር ለመዝናናት ፈልጌ ነው አልኳት። በጣም ደስ አላት፣ ተስማማች። ወደ ማታ ተዘገጃጅተሽ ጠብቂኝ አልኳት። በቀጠሮዬ ሰዓት ወደ እናቴ ጋር ሄድኩኝ። እናቴ በረንዳው ላይ ቆማ እየጠበቀችኝ ነበር። እናቴ ሁለመናዋ ተቀያይሯል። እርጅና ተጫጭኗታል። ሰላምታ ከተለዋወጥም በኋላ ወደ መኪና ያስገብቻት ጉዞ ጀመርን። እናቴ በጣም ደስታ ይነበብባታል። ልጄ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈር ሰዎች ሁሉ እንዲሁም ለዘመድ አዝማዶቼ በሙሉ ተናግሬያለሁኝ። በጣም ከመደሰቷ የተነሳ አንድም የምታውቀው አልቀራትም። ወሬውን ለሁሉም አዳርሰዋለች። ወደ ሆቴል ይዣት ሄድኩኝ። አስተናጋጁ የምግብ ዝርዝር የያዘ ሜኖ ሰጠን። እማ ምረጭ አልኳት። ፈገግ አለች። ከእርጅና የተነሳ ማየት እንደማትችል ተረዳሁ። ላንብብልሽ አልኳት። ልጄ ልጅ እያለ ሆቴል ቤት ገብተን ልንመገብ ስንል የምግብ ዝርዝር አነብልህ ነበር። አሁን ዕዳህን ክፈል ብላ ፈገግ አለች። እኔም ፈገግ ብዬ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴ የገዛላት የመጨረሻ ልብሷ እንደነበር አስታወስኩኝ። ምግቡ ቀርቦ እናቴ ከደስታ የተነሳ ምንም እየበላች አልነበረም። ደስታ በደስታ ሆናለች። በሕይወቴ እኔም በጣም የተደሰትኩበት አጋጣሚ ነበር። ከእናቴ ጋር ተዝናንተን ስናበቃ ይህ ምሽት እንደሚደገም ፈልጌ እማ መቼ ተመልሼ ልምጣና ልውሰድሽ አልኳት። በእንደዚህ ቀና ነገር ግን እኔ ነኝ የምጋብዝህ ከተስማማህ ና አለችኝ። ፈገግ አልኩኝ። አብሽርማ ትጋብዥኛለሽ አልኳትና ተለያየን። በመሃል እናቴ በጣም ታመመች። ከህመሟ አድናልኝ አብሬያት የማሳልፍበት ምሽት ናፈቀኝ። ነገር ግን ከእናቴ ጋር ዳግም አልወጣንም። እናቴ ወደማይቀረው የሞት ጉዞ ተጓዘች። በጣም አዘንኩ፣ ልቤ ተሰበረ። ከእናቴ ጋር ቀጠሮ ይዘን በነበረበት ወቅት አመሻሹ ላይ ከአንድ ታዋቂ ሆቴል ቤት ተደወለልኝ። ዛሬ እራት ከባለቤት ጋር በነፃ ተጋብዛችኋል የሚል ነበር። ግራ ተጋባው። ማን ነው? እንዴት? ለማንኛውም ምሽት እንመጣለን ብዬ ስልኩን ዘግቼ ምሽት ላይ ከባለቤቴ ጋር ሄድኩኝ። ግብዣው ከደብዳቤ ጋር ቀረበልን። ደብዳቤውን ፈጥኜ ከፈትኩት። እንዲህ ይላል። ልጄ ሰላም ላንተ ይሁን። የእራቱን ግብዣ ስንቀጣጠር መገኘት እንደማልችል አውቅ ነበር። የሞት ቀጠሮ እየተቃረበ እንደነበር ነፍሴ ነግረኝ ነበር። ልጄ ይኸውልህ እኔ በቃለ መሰረት ግብዣውን ጋብዣሃለሁ። በእኔ ፋንታ ውዷ ባለቤትህ አብራ እንድትሆን ፈቅጃለሁ ይላል። ሳይታወቀኝ እምባዬ ወረደ፣ አለቀስኩ። 21 ዓመት ሙሉ የዘነጋሁት ውድ ዕቃ አሁን ማጣቴን አወቅኩኝ። ስንቶቻችን ይሆን ካገባን በኋላ እናቶቻችንን የምናስታውሳቸው? ከወደዱት ይህንን መጣጥፍ ለወገኖች፣ ለሌሎች ሰዎች share አድርጉት። እጅግ አስተማሪ ነው። በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዶ 24 ነኝ። Love you guys.